ወደ አፍ የሚገባ አያረክስም። በነገራችን ላይ ወደ አፍ የሚገባ አያረክስም ከሚል ሰው መከራከር ብቻ አይደለም፣ መሸሽም ያስፈልጋል። ምክንያቱም አንድ ቀን እናንተን ራሱ ሊበላችሁ ይችላል። ወደ አፍ የሚገባ አያረክስም ካለ ያገኘውን የሚበላ ከሆነ እናንተን ላለመብላቱ ምንም ማረጋገጫ የላችሁም ማለት ነው። መጽሐፍ ቅዱሳዊ አይደለም። ለምሳሌ በማቴዎስ ወንጌል ምዕራፍ 15 ላይ ከቁጥር 1 ጀምሮ እስከ 20 የተጻፈውን ነው የሚያነቡት። ብናየው ጥሩ ነው። እሱን የማቴዎስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ እስከ 20 እናንተ ረጋ ብላችሁ አንብቡት። ዋና ዋናውን ነገር ግን ላንብብ። ከዚህ በኋላ ከኢየሩሳሌም የመጡ ጸሐፍት ፈሪሳውያን ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀርበው እንዲህ አሉት፣ ደቀ መዛሙርት የሽማግሌዎችን ስርዓት ስለምን ይተላለፋሉ? እንጀራ በሚበሉበት ጊዜ እጃቸውን አይታጠቡምና አሉት። እሱም መልሶ እንዲህ አላቸው፣ እናንተ ስለ ወጋችሁ የእግዚአብሔርን ትእዛዝ ስለምን ትተላለፋላችሁ? ልብ አድርጉ፣ እጃቸውን አይታጠቡ ነው የመጀመሪያው ጥያቄ። እንጀራ ሲበሉ ያንተ ደቀ መዛሙርት እጃቸውን አይታጠቡም። እንዴት አድርገው ከጾም ጋር እንዳገናኙት ነው ግራ የሚገባው። መጽሐፉ ግን እሱን አይልም። ከዛ ምን አለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመልስ፣ ሕዝቡንም ጠርቶ እንዲህ አላቸው፣ ስሙ፣ አስተውሉ። ሰውን የሚያረክሰው ወደ አፍ የሚገባ አይደለም፣ ከአፍ የሚወጣ ሰውን ያረክሰዋል እንጂ። ከዚህ በኋላ ደቀ መዛሙርቱ ቀርበው ፈሪሳውያን ንግግርህን ሰምተው እንደ አንጎራጎሩ ወይም እንደ ተሰነካከሉ አወክን አሉት። እርሱም መልሶ እንዲህ አላቸው፣ ለምንድን ነው ደቀ መዛሙርቱ ያንተ ንግግር ሰምተው ፈሪሳውያን ተሰነካከሉ ወይም አንጎራጎሩ ያለው? ወደ አፍ የሚገባ አያረክስም ማለት already ጾም አያስፈልግም ወደሚለው ሄደዋል ማለት ነው እነሱ። ስለዚህ አወክን ሲሉት እንዲህ አለ እሱ፣ ተዋቸው፣ እውሮቹን የሚመሩ እውሮች ናቸው። እውርንም እውር ቢመራው ሁለቱም ወደ ጉድጓድ ይወድቃሉ። ከዛ ቅዱስ ጴጥሮስ ጠጋ አለና እንዲህ አለ፣ ምሳሌውን ተርጉምልን። የቱን ምሳሌ? ወደ አፍ የሚገባ አያረክስም ማለት ምን ማለት ነው? ጾም አያስፈልግም ማለት ነው ወይ? ወይስ እነሱ ለጠየቁት ጥያቄ በትክክል መልስ አልተመለሰላቸውም ወይ? ስለዚህ ምሳሌውን ተርጉምልን። የቤተክርስቲያን ምዕመናን ማለት ያለባቸው ይህንን ነው። ቤተክርስቲያናችን የትርጓሜ ቤት ናት። የትርጓሜ መምህራን አሏት። እኛም የትርጓሜ ተማሪዎች ነን። መጽሐፍ ቅዱስን በንባብ ብቻ መረዳት ከባድ ነው። ስለዚህ ተርጉሙልን። የመጀመሪያ የትርጓሜ መምህር ክርስቶስ ነው። የመጀመሪያ የትርጓሜ ተማሪዎች ደግሞ ሐዋርያት ናቸው። የሚማሩትም ጠይቀው ነው። ምሳሌውን ተርጉምልን አሉ ቅዱስ ጴጥሮስ። እንዲህ አለ። መጀመሪያ ከግሳጼ ጀመረ። እናንተ ደግሞ ይህንን አታስተውሉምን? ወደ አፍ የሚገባው ሁሉ ወደ ሆድ እንዲወርድ ከአፍ የሚወጣው ሁሉ ከልብ ይወጣል። ሰውን የሚያረክሰው ይህ ነው። ከልቡ ክፉ ሐሳብ ይወጣል። ይኸውም መግደል፣ ምንዝርነት፣ ዝሙት፣ ስርቆት፣ በሐሰት መመስከር፣ ስድብ። ሰውን የሚያረክሱት እነዚህ ናቸው። እጅን ሳይታጠቡ መብላት ሰውን አያረክስም። በደንብ ነው የነገረን። ባልታጠበ እጅ መብላት ሰውን አያረክስም ነው ያለው እንጂ ክርስቶስ ወደ አፍ የሚገባው ሁሉ ሰውን አያረክስም ብሎ።